እኮ መልኩ የሚያስጠላ አዎ።
የተለያየን ዥንጉርጉሮች ነብር ዥንጉርጉሯ።
እንዴ፣ እንደዚህ የሚባል የለም። ሰዋሰው ውስጥ የለም።
መልከ ጥፉን በስም ይደግፉ ስንል ምን ማለታችን ነው?
ሲመስለኝ ባህሪው የሚያስጠላውን ሰው በስም ይደግፉ መሰለኝ።
እንዴ፣ የሚያስጠላ ሰው አለ እንዴ?
ነው ወይ ባህሪው የሚያስጠላውን ሰው በስሙ ደገፍ ያድርጉት ነገር።
ግን መልከ ጥፉ ነው የሚለው።
እኮ መልኩ የሚያስጠላ አዎ። Okay፣ መልከ ጥፉን በስም ይደግፉ። እሺ፣ ለምሳሌ አስቀያሚ መልክ ያለውን ሰው ቆንጂት እንደማለት maybe።
ስምሽ ማን ነው አንቺ?
እኔ ኢየሩሳሌም።
የኢየሩሳሌምን ስምም መልክም ይዣለሁ ብለሽ ታስቢያለሽ?
መልክ ሳይሆን like ከቤተሰብ ከወጣልኝ ስም ጋር ምናምን እንጂ።
አይ ቆንጆ ነሽ actually።
አመሰግናለሁ።
ቆንጆ አይደለችም። ነገር ግን I mean ስሟን እየካስን ነው። Instead of good action እንትን መሆኑ ነው። ምንድን ነው አላውቀውም። I don't know።
ስምክ ማን ነው?
ስሜ ኤልያስ።
የኤልያስን መልክና character ይዣለሁ ብለህ ታስባለህ?
ኤልያስ by the way ከነቢያት አንዱ ነው። በመሶበ ወርቅ መና የሚያመጣ ነው። በደመና የሚሄድ ነው። Still አልሞተም ተብሎ የሚታመን ነው። So relatively
መልከ ጥፉን በስም ይደግፉ ስንል ምን ማለት ነው?
በስም ይደግፉ አሁን ለምሳሌ ልዩ ምናምን፣ ቆንጆ ምናምን።
ልዩ ቆንጆ ሲሆን ያ ሰው ስሙ
ይደግፈዋል። መልከ ጥፉ።
Okay፣ መልኩ ጥፉ ሆኖ ልዩ ቆንጆ ሲባል ስሙ ይደግፈዋል።
አዎ።
አንቺ ቆንጆ ነኝ ትያለሽ?
አዎ።
ስምሽ ማን ነው?
ሄቨን።
ቆንጆ ስም ነው።
መልከ ጥፉ መልኳ እንትኖ መልከ ጥፉ በስም ይደግፉ ስሟ ያምራል፣ መልኳና ተግባሯ መጥፎ ነው ለማለት ነው።
መልኳና ተግባሯ የተለያየ፣ መልኳ መልከ ጥፉ መልኳ ጥፉ ነው። በስም ይደግፉ ስሟ ደግሞ ቆንጅዬ ነው። እንዳሁኑ እንደናንተ እንደ ወጣቶቹ ቆንጅዬ በቃ።
እንዴ
ስራዋና ስሟ አይመጣጠንም።
አይመጣጠንም።
ስሟ የከበረ ነው።
ቆንጅዬ ነሽ አንቺን አይደለም።
እንደዛ ለማለት ነው።
እሺ፣ እናንተ መልከ ጥፉ ሰው አለ ብላችሁ ታስባላችሁ? ግን
መልከ ጥፉ ሰው የለም። እግዚአብሔር ሲፈጥረው አሳምሮ ነው የሚፈጥረው። መልከ ጥፉ ሰው የለም ነው የምለው እኔ።
መልከ ጥፉ ሰው ሊኖር ይችላል።
እንዴት?
እንዴት? ቆንጅዬ ሰው አለ፣ በጣም ቆንጆ የምደነግጭበት ሰው አለ። አሁን ደግሞ እንደኔ ግርድፍድፍ ያለ አለ።
ኧረ እርሱማ ቆንጆ ኖት እንዴ!
መልከ ጥፉ ሳይሆን ስራው ነው መጥፎ፣ ተግባሩ ነው እንጂ መልኩንማ አንድ ነን እኮ ሰዎች፣ የተለያየን ዥንጉርጉሮች፣ ነብር ዥንጉርጉሯ ኢትዮጵያ ኢትዮጵያነቷን ነው። መልካችን የተጎረጎረ ነው፣ ስራችን ነው መጥፎ ነው የምለው እኔ።
መልከ ጥፉን በስም ይደግፉ ስንል ምን ማለታችን ነው?
ማለት የማያምርን ሰው መልካም ስም ይሰጡታል ማለት ነው።
የማያምር ሰው አለ?
ያው እንግዲህ በሰው እይታ፣ በእግዚአብሔር ዘንድ ሁሉም መልካም ነው። በሰው እይታ ግን አዎ።
እሺ፣ አንቺ ስምሽ ማን ነው?
ሀና።
ስለዚህ የሀናን እንትን ይዣለሁ ብለሽ ታስቢያለሽ?
የሀና መልክ በእግዚአብሔር ዘንድ አዎ።
መልከ ጥፉ ነኝ ትያለሽ?
አልልም።
ስምሽ ማን ነው?
መክሊት።
እና መክሊትን የሚወክል ስም ይዣለሁ ብለሽ ታስቢያለሽ? ወይም ስብዕና ወይም መልክ?
አይ፣ ሙሉ ነኝ ማለት አልችልም።
የማያምር ሰው or ማያምር ሰው ስናየው ማያምር ሰው ግን ጥሩ ስም ያለው ሰው።
ስምሽ ማን ነው?
ምስጋና።
የምስጋና መልክ አለኝ ብለሽ ታስቢያለሽ?
አዎ።
እሺ፣ መልከ ጥፉ ነው ብለሽ የምታስቢው ሰው ይኖራል?
ቆንጂት።
ቆንጂት መልከ ጥፉ ናት እንዴ? ማለት ስሟና እሷ አይሄዱም እያልሽ ነው።
ማይሄድ ሰው ይኖራል።
መልከ ጥፉ በስም ይደግፉ።
ያው መልከ ጥፉ ማለት ያው ብዙ ጊዜ መልከ ጥፉ በስም ይደግፉ ማለት ምንድን ነው? አንዳንድ ጊዜ መልከ ጥፉን የሆነን ሰው መልከ ጥፉ ብለን መናገር የለብንም። በውስጥ ባህሪው በውስጥ ጸባዩ መደገፍ አለብን። ከውጭ መልክ የውስጥ መልክ ይበልጣል ማለት ነው ብዬ አስባለሁ።
መልከ ጥፉን በስም ይደግፉ ከባድ ጥያቄ ነው እንዴ! እንደዚህ የሚባል የለም፣ ሰዋሰውም ውስጥ የለም።
በጣም ይባላል። መልከ ጥፉን በስም ይደግፉ ይባላል። ስም ማን ነው?
እኔ መሳይ እባላለሁ።
መሳይ የሚለው ስም እኔን ይገልጸኛል ትላለህ? በመልክም በጸባይም?
እንዴ በጣም በጣም ነው የሚገልጸኝ።
ስለዚህ መልከ ጥፉን በስም ይደግፉ የሚባለው ተረት ለእኔ አያስፈልገኝም ነው።
በጣም የማያምርን ሰው የሚያምር ስም ይሰጠዋል ማለት ነው። ደስ ይላል።
መልከ ጥፉ በስም ይደግፉ ማለት ጥሩ ያልሆነን ነገር በሆነ ነገር ምክንያት አድርገሽ፣ ለምሳሌ ምን ብዬ ልንገርሽ፣ ብቻ ለእኔ ይከብዳል። እኔ እንጃ።
አይ እኔም በቃ ጥሩ ያልሆነ ነገር ይመስለኛል።
እሺ ስም ማን ነው?
ስሜ አማኑኤል ይባላል።
እና ስምህና አንተ አትገናኙም ወይ ነው ጥያቄው እኮ።
እንገናኛለን። እሱ
ማለት እኔ እንደ እስከማውቀው ድረስ ማለት ነው። ምንድነው አንዳንድ ነገር ስታየው የሚያምር ከሆነ በግልጽ ያምራል ትላለህ። የማያምር ነገር ከሆነ በጸባይ፣ በአመል፣ በ action እነኚህ ነገሮች ያንን መልክ ሊሸፍኑ ይችላሉና በጣም።
እሺ የእርሶ ስም ማን ነው?
እኔ ዶክተር አዲስ አደራ እባላለሁ።
ስለዚህ ከስሜ ጋር እንግዲህ match አደርጋለሁ ብለው ያስባሉ?
ከእኔ ጋር ከራሴ ጋር በጣም እንጂ እንዴ።
ያው መልኩ አሪፍ ባይሆንም ግን ያው ስሙን አሪፍ አድርገን እንደግፈዋለን ማለት ነው። I think እንደዛ ነው።
ስምሽ ማን ነው?
መቅደላዊት። መቅደላዊት።
የመቅደላዊትን መልክ ይዣለሁ ብለሽ ታስቢያለሽ?
አይ እንደሱ አላስብም።
ለምን መልከ ጥፉ ነኝ ብለሽ ታስቢያለሽ ማለት ነው?
አይ እንደዛ ሳይሆን ያው መቅደላዊት የራሷ ነው፣ እኔ ደግሞ የራሴ ነው።
ስለዚህ መቅደላዊት እና አንቺ የተለያዩ ናችሁ ማለት ነው።
አይ ይሄ አሁን ያለሁት እኔ ነኝ፣ ግን ያው እንግዲህ
ስለዚህ መልከ ጥፉ አይደለሁም ብለሽ ታስቢያለሽ?
አዎ ነኝም አይደለሁም ማለት ነው። Normal ነኝ።